ራእይ የእግዚአብሔር የመጀመሪያም የመጨረሻም ድምፅ ነው። የሚጠቅም ነገር ቢኖር ራእይ ብቻ ነው። እግዚአብሔር የሚፈልገው ሀሳብ ራእይ ነው። ራእይ ካንተ ከራስ የሚወጣ ነገር ነው። Self discipline ወሳኝ ነው። ማንነት ያለው በራእይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራእይ ያለ ሰው ራእዩን ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ። ምን አይነት ራእይ አለ? ራእይ ያለ የምትል ከሆነ ለራእይህ ምን አይነት ዲሲፕሊን አድርገህ እየኖርክ ነው? ባለ ራእይ ነገ የሚባል ነው፣ ጊዜው ዛሬ ነው ብሎ የሚያምን ራስን አሳድግ። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን respect አርጋት። ጎልክ አንተ ነክ፣ አንተ ጎልክ ነክ። ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባለች። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። Risk ወሳጅ ሰው ከሆንክ ባለ ራእይ ነክ። ንቁ። በዚህ ሰዓት ላይ ራእይ ያስፈልጋችኋልና። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ዕዳ የሌለበት ልጅ። በሕይወትህ ላይ አንድ እርምጃ እንድትጓዝ እፈልጋለሁ። ያም እርምጃ ያንተና ያንተ የሆነ ነው። የራስን አሻራ አኑረክ እንድታልፍ እፈልጋለሁ። ስትፈጠርም ልዩ አሻራ ነው ያለ። ማንንም አይመስልም፣ ከማንም ጋር አይተያይም፣ ወይም ከማንም ጋር አይወዳደርም። አንተና አንተ ሆናችሁ ብቻ የምትሄዱበት የህይወት መስመር ነው። አንተና አንተ ከሆናችሁ ደግሞ ምን ማለት እንደሆነ ይግባክ። መጽሐፍ ቅዱሳችን ላይ አንተ ልዩ ሰው ነህ ካለ፣ አንተ መልካም ነህ ካለ፣ አንተ በጎ ነህ ካለ፣ አንተ የተመረጥክ ነህ ካለ፣ አንተ ደግሞ የክብር ሰው ነህ ካለ፣ እንግዲያውስ መጽሐፉ አይዋሽም እና አንተው ለምን የክብር ሰው ሆነህ አትሄድም? አንተው ለምን የድንቅ ሰው ሆነህ አታልፍም? አንተ የበረከት ሰው ሆነህ ለምን አታልፍም? It's up to you። ለምንድን ነው መሆን የማትችለው? እንድትሆን ተብሎ የተጻፈልክ ሰው ነህ። እንድትሆን ተብሎ የተወሰነልክ ሰው ነህ። ስለዚህ እንድትሆን ተብሎ የተወሰነልህ ሰው ከሆንክ በዛ ነገር ላይ የመሆን ያለመሆን ችግር የራስ ችግር ነው እንጂ ማንም ሰው ችግር አይደለም። ስለዚህም ዛሬ የምንመለከተው በዚህ በመጽሐፍ ቅዱሳችን ውስጥ የራእይን አካሄድ ስንመለከት ተስፋ ብለናል። ከተስፋ ቀጥሎ ደግሞ የተመለከትነው እምነት በሚል ነው እየተመለከትን ያለን። ዛሬ ወደ ሶስተኛው ክፍል እነኚህ ሶስቱ ነገሮች እንዲኖሩ ስለሚያስፈልጉ ከነኚህ ሶስተኛው ክፍል ደግሞ ፍቅር ነው። ስለዚህም ከእምነት ቀጥሎ ሁል ጊዜ መጽሐፍ ቅዱስ ፍቅርን ነው የሚጽፈው። ለዚህም ነው ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ ስንመለከት ወንድሞች ሆይ እምነታችሁ እጅግ ስለሚያድግ የሁላችሁም የእያንዳንዳችሁ ፍቅር የእያንዳንዳችሁ ፍቅር፣ ስለዚህ እርስ በርሳችሁ፣ ስለዚህ ምንድን ነው ሲባል ፍቅር የሚቀጥለው የህይወት ምዕራፍ ነው። እንድትሰራ በህይወት ላይ የተሰጠ ነገር ቢኖር ፍቅር ነው። ፍቅር ማለት ምን ማለት ነው? መጀመሪያ ማወቅ ያለብን ነገር ስለ ፍቅር ያለን አስተሳሰብ መቀየር አለበት። ምክንያቱም ስለ ፍቅር ያለን አስተሳሰብ ምንድን ነው ሲባል ዋጋ የሚያስከፍል ነገር እንደሆነ፣ ዋጋ የሚያስከፍል በወዳጅነት የምትሰራ፣ ከእግዚአብሔር ጋር በመስማማት የምትሰራ ወይም ከእግዚአብሔር ጋር በመውጣት የምትሰራ፣ የማትወደውን ነገር ለመስራት ካሰብክማ አንተ በፍቅር ውስጥ የለህም። ድጋሚ ይላል እምነትህ አይቀጥልም። ድጋሚ ይላል እምነትህ አይቀጥልም፣ ተስፋህም አይቀጥልም። ብዙ ሰዎች የማይወዱት ነገር ላይ ፍቅር ያደርጋሉ። ብዙ ሰዎች የማይወዱት ነገር ላይ ተስፋ ያደርጋሉ፣ እምነት ያደርጋሉ። አይወዱትም ግን ምን ያደርጋሉ? ፍቅር ተስፋ ያደርጋሉ፣ እምነት ያደርጋሉ። ነገር እነግርሃለሁ፣ በምንም መንገድ ይሁን የምትወደው ነገር ላይ ነው ጠዋትና ማታ መገኘት ያለብህ። ምንድን ነው የምትወደው? ለምሳሌ አንድ ሰው ስራ አይወድም። ስራ በማይወደው ስራ ላይ ጠዋትና ማታ ተቀጥሮ ይሰራል። ለምሳሌ የመንግስት ሰራተኛ የሚሆኑ ሰዎች አብዛኛዎቹ ምን አይነት ሰዎች ናቸው ሲባል በቃ ደስተኛ አይደሉም። ግን እዛ ቦታ ላይ ጠዋት ተነስቶ ይላል ያማርራሉ፣ አለቃን ያማርራሉ፣ አብረው የሚሰሩትን ያማርራሉ። ወይንም ደግሞ ለደሞዛቸው ብቻ ነው እዛ ቦታ የሚገኙት። ለደሞዛቸው ብቻ እዛ ቦታ ለሚገኙ ከሆነ ደስተኛ ስለማይሆኑ ሰራተኛን በቅጡ የሚመጣውን customer በቅጡ አያስተናግዱም፣ ወይም ደግሞ ለመልካም ነገር አያደርጉም፣ ይበሳጫሉ። ምን ይላል? ነገር ግን በፍቅር የምትሰራ ከሆነ ሰዓትን ገደብ የለህም፣ እንቅልፍን ትሰዋለህ። ተመልከተው የኛ ጠቅላይ ሚኒስትር እየሰራ ያለውን ነገሮችን ስትመለከት በዚህ በ2 ዓመት ውስጥ ሰዎች በሀገራችን ላይ 17 ዓመት 27 ዓመት እንዲሁም ደግሞ ሌላም ዓመት የገዙን ሰዎች ይኖራሉ ብዬ አምናለሁ። ስለዚህ በዛ በገዙን ዘመናቶች አንደኛው ደግሞ ጥቂት ዓመት የገዙን ሰዎች በዚህ በገዙን ጊዜ ያላየነውን ነገር ይሄ ሰውዬ ግን ሲያይ እንመለከታለን። ራእይ እኮ ልክ እንደዚህ ነው ማለት የምታፈቅረው ነገር። ምክንያቱም አንተ ንጉስ ነህ ብላ እናቴ ነግራኝ ነበረ። ስለዚህ ንጉስ እንዴት አድርጎ ማስተዳደር፣ ይህንን ሁሉ ህዝብ የሚመራ፣ የሚሸከም፣ ማድረስ ያለበት የሚያደርስ፣ ማብላት ያለበት ማጠጣት ያለበት፣ መምራት ያለበት መጠበቅ ያለበት፣ በብዙ ነገሮችን መስራት ያለበትን ለመስራት ያስባል። ልክ እንደዛው ንጉስ ነኝ ብሎ ስላመነ ራሱን ሰጥቷል። ስለዚህም ይወደዋል፣ ይሄንን ቦታ ይወደዋል። አሁን ለምሳሌ ይህ ሰውዬ ወንበሩን ይወዳል ምናምን ብትለኝ፣ አዎ ለምን አይውደድ? ምን ማለት ነው? ስራው ቦታ አይደለ እንዴ? እየሰራ ያለበት ነው። ፕሮግራሙ እስከሚያልቅ ድረስ ወይንም ደግሞ ያንን መስራት የሚፈልገው ነገር ላይ ሲባል ለስልጣኑ ቁጭ ብሎ መጠንቀቅ አለበት፣ መስራት አለበት፣ ማድረግ አለበት። ሊያጠፉ የሚመጡትን ማቆም አለበት፣ ማስኬድ አለበት። Whatever they cost him, they have to pay፣ መክፈል አለበት። ለምንድን ነው ይህንን የሚያደርገው? ምክንያቱም ለሚሰራው ለሚያደርገው ነገር ምንድን ነው? ይወደዋል፣ ይወደዋል። ካልወደደው ነው ችግሩ። ድጋሚ ይላል፣ ካልወደደው ችግር ነው። ካልወደደው ሙሰኛ ይሆናል። ካልወደደው ሌባ ይሆናል። ካልወደደው ክፉ ይሆናል። ካልወደደው ነፍሰ ገዳይ ይሆናል። ካልወደደው ሰውን ማጥፋት ይሆናል። የሚመራውን ህዝብ ይበድላል። አየ እንግዲያው ሰው ከወደደው ግን መጠበቅ ያለበትን መጠበቅ አለበት ብዬ አምናለሁ። ራእይ ልክ እንደዚህ ነው። መውደድ አለብህ፣ መስራት አለብህ። ለምሳሌ ይሄ ሰውዬ አስገራሚ ነገር በቀደም ሰማው። እሁድ ዕለት አንድ ትልቅ ነገር ሰማው። የሰማሁት ነገር ምንድን ነው ሲባል፣ እንግዲያውስ ኢትዮጵያ በህይወት ዘመኗ ባጀት ስታወጣ፣ በየአመቱ ባጀት ስታወጣ ባጀት ያወጣችው 470 ቢሊየን። በኢትዮጵያ history እንደዚህ 470 ቢሊየን ባጀት ወጥቶ አያውቅም። ያውም በኮሮና ጊዜ፣ ያውም በጥፋት ጊዜ፣ ያውም አሁን አይ አላቫዶስ ሚጀነማዳ። ራእይ ሲኖርክ፣ ህልም ሲኖርክ ተበድረም ተለቅጠም ተዋሙተም ከየትም አምጥተም ቢሆን ለራእይ ግብዓት የሚሆነውን ነገር ሁሉ ታደርጋለህ። ምክንያቱም እየሰራ ያለው ለሰው ነው። የለኝም ብሎ በቃ ህዝቦች ስማ የለም ምንም የለም ብሎ መቀመጥ ይችላል። ነገር ግን ህዝብን አገለግላለሁ ብሎ ከወጣ አንተ ዋጋ ትከፍላለህ። እንቅልፍህን ትከፍላለህ፣ አቅምህን ትከፍላለህ፣ ጓደኞችህን ትከፍላለህ፣ ጥናትህን ትከፍላለህ። ምን የማትከፍለው ነገር አለ brother? ለምትወደው ነገር እኮ ነው ራእይ የሚኖርክ። ራእይ እንዲኖርክ የምትፈቅድ ሰው ከሆንክ በፍቅር ተገዛ። ለዛ ለምትወደው ነገር ራስን አስገዛ፣ ራስን አስገዛ። እያንገላጀጀህም ቢሆን እንቅልፍ ይዞህም ቢሆን no, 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 no፣ ራእዬ ነው ዋጋ ከፍላለሁ በል፣ ራእዬ ነው እጓዛለሁ በል፣ ራእዬ ነው እንዲህ ይሆናለሁ በል። ምክንያቱም የራእይ ሰው ነሃ። የራእይ ሰው እንደዛ ነው መጓዝ ያለበት። በፍቅር የሚሰራ እኮ ነው። ፍቅር ከሌለ በፍጹም መድረስ አትችልም። አንዳንድ ሰው በአስገዳጅነት ብቻ ራእይ የለውም በዛ ነገር ላይ፣ በአስገዳጅነት ብቻ የሚሰራቸው ስራዎች አሉ። ብዙ ዶክተሮችን አውቃቸዋለሁ ለሰው ደንታ የሌላቸው። ነገር ግን ዶክተርነት መልካም ነው፣ ስሙ መልካም ነው። በምትሄድበት ቦታ well respected ነህ። ስለዚህም ያችን ክብር ስለሚፈልጉ ብቻ ዶክተር የሆኑ ነገር ግን በስራቸው የማይገኙ፣ ለሌሎቹ እንኳን ምን የማይሉ፣ የማይራሩ፣ እባክህ ውጋው እዛ ብለው የሚወጉ፣ ደንታ የሌላቸው፣ ምንም ዶክተርነታቸውን የሚሸጡ፣ ድሃውን ለማገልገል የወረደውን የሰው ልጅን ለማገልገል እንጂ ገንዘብ ለማግኘት አይደለም ራእይክ። ራእይ ሁል ጊዜ ለሌላ ሰው የመቆም ነው። አንዳንዱ ደግሞ የእህል expert ሊሆን ይችላል፣ የምናምን expert ሊሆን ይችላል። ነገር ግን የሚገርማችሁ ነገር እዛ ቦታ ላይ ተቀጥሮ መስራት አይፈልግም። የሚፈልገው ነገር ባንክ ቤት ተቀምጦ፣ ወንበር ላይ ተቀምጦ በሽክርክሪት መሄድ ነው የሚፈልገው። አንዳንዱ ሰው ደግሞ ምንድን ነው የሚያስበው ሀሳብ ምንድን ነው ሲባል የማይወደው ነገር ላይ ተቀምጦ ነው የሚኖረው። ሰው ያጠፋል። ወታደር የሆነና ለሙሰኛነት ለወንጀል ምን ይላል? ይገባል። ይህ ሰው ፍቅር የለውም ለስራው። ፍቅር ቢኖርህማ እንደዛ አይነት ሙሰኛ ነገር ውስጥ አትገባም። ፍቅር ቢኖርህማ እንደዛ አይነት ነገር ውስጥ ራስን አታገኘውም። ነው ጀነራል ሆነ ሌባ መሆን ትችላለህ። አጥፊ፣ ክፉ፣ ዘራፊ ልትሆን ትችላለህ።
አገር አውዳሚ ልትሆን ትችላለህ። ጀነራል ሆነክ ወታደርነት ልብህ የለውም። የሆነ ሁኔታዎች ወታደር አድርጎ አስመጣክ። ከዛ በኋላ ሰውን ማስተዳደር፣ ሰውን መምራት፣ አገር መምራት፣ አገርን በቀና መንገድ ማስኬድ የሚባል ነገር ጭንቅላት ውስጥ የለም። ለእኔ የሚሆን ነገር፣ ለቤተሰቤ የሚሆን ነገር፣ ለቅርቤ የሚሆን ነገር እያልክ እየሰበሰብክ ጅብ ሆነህ ትኖራለህ። የመንግስት ንብረት ያንተ ንብረት ይመስልሃል። የህዝብ እንደሆነ አይገባህም። ህዝብን ማገልገል እንደሆነ አልገባህም። ምክንያቱም ውስጥህ የለህማ፣ ፍቅር የለህም። ለሰው ፍቅር የለህም። ለምትሰራው ስራ ፍቅር የለህም። ፍቅር ሲኖርህ ነው by the way ሩጫክ ፈጣን የሚሆነው። By the way ዓለም ሁሉ ያግዛሃል ፍቅር ሲኖርህ። ዓለም ሁሉ ይረዳሃል ፍቅር ሲኖርህ። በምትሄድበት ቦታ ሁሉ ስኬታማ ያደርግሃል ፍቅር ሲኖርህ። ተመልከት፣ የሀገራችን መሪ ተመልከተው፣ የጠየቃቸው ነገር በሙሉ ይሆንለታል። Even አሁን ግብፅ እንደዛ እንኳን እሪ ያዙኝ ልቀቁኝ ስትል፣ ነገር ግን ውስጥ ለውስጥ ሄዶ እነሱ ራሳቸው አዎ እናግዝሻለን ያሏት በሙሉ አይደል ለእሱ ተገልብጠው አሁን ያሉት። ተመልከት፣ የሚያዋጣው ከዛ መታረቅሽ ነው ምናምን ብለው አይደል ያስገደዷት። Why? ለምን? ምክንያቱ አንድ ነው፣ ፍቅር። ለሚሰራው ነገር ሰው ፍቅር ካለው ሰዎች ይረዱሃል። ለምትሰራው ነገር ፍቅር ካለ ሰዎች እጃቸውን ይዘረጉልሃል፣ ሀሳባቸውን ይሰጡሃል፣ አቅማቸውን፣ እውቀታቸውን፣ ችሎታቸውን ሁሉ ለአንተ ያመጡልሃል። Why? ምክንያቱ አንድ ነው፣ አንተ ጋር ፍቅር አለ ብለው ያስባሉ። ለምትሰራው ነገር እኔ ምንድን ላዋጣልህ፣ እኔም ብሆን ልሰራው እፈልገው ነበር፣ ነገር ግን አንተ ስትሰራው በማየትህ ደስ ብሎናል ብለው ያደርጉልሃል። ይሄ ነው ህይወት brother። በዚህ ህይወት ውስጥ እንድታልፍ ነው የሚፈለገው brother። ፍቅርን ያዘው። ለምትሰራው ነገር ፍቅር ይኑርህ። እምነት፣ ተስፋ ሊኖርክ ይችላል እሆናለሁ ብለህ። ፍቅር ከሌለ ግን በድርጊት ውስጥ አትገኝም፣ በነገሮች ውስጥ አትገኝም። የሆነ ችግር በመጣ ጊዜ ጥለህ ነው የምትጠፋው። ያ ደግሞ ፍቅር የለውም ወንድሜ። Challenge በር ከፋች ነው። ስለዚህም አምናለሁ እነኚህ ሶስት ህጎችን ይዘሃል ብዬ፣ ተስፋ፣ እምነት፣ ፍቅር። ደግሜ እላለሁ፣ ተስፋ፣ እምነት፣ ፍቅር ለራእይክ ወሳኝና የመጀመሪያም የመጨረሻም ናቸው። እነኚህን ሶስቱን ካዋሃድካቸው ራእይህ የሚፈናጠርበትን መንገድ ከፍተሃል ብዬ አምናለሁ። Stay you're blessed. God bless you. አባት ሆይ አመሰግናለሁ። በነገር ሁሉ ብቃት ስለለቀክላቸው ደስ ይለኛል። ሕይወታቸው የተድላና የደስታ ይሁን፣ በፍቅር የታጀበ ይሁን። ተፈጸመ።